ሰላም ጤና ይስጥልን ክቡራን፣ እንደምን አደራችሁ። የተለያዩ ስፖርታዊ መረጃዎችን ይዤ ቀርቤያለሁ፣ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። በመጀመሪያ ወደ ሀገር ውስጥ መረጃዎች ስናመራ የኢትዮጵያ ፕሪምየር ሊግን እንመለከታለን። የኢትዮጵያ ፕሪምየር ሊግ ታህሳስ 3 2013 ዓ.ም እንደሚጀመር ይፋ ተደርጓል። በዚህም እንግዲህ ታህሳስ 3 ውድድሩ የሚጀመርበት ቀን መሆኑ ተረጋግጧል። ለክለቦች ደብዳቤ መላኩም ተረጋግጧል። ይህን ያደረገው እንግዲህ የኢትዮጵያ ፕሪምየር ሊግ share company እንደሆነ ለማረጋገጥ ተችሏል። ሌላኛው ጉዳያችን ሲዳማ ቡናን ይመለከታል። ሲዳማ ቡና share company ው ፕሪምየር ሊጉ የሚጀመርበትን ቀን ካሳወቀ በኋላ ክለቡ ዝግጅት የሚጀምርበትን ቀን አሳውቋል። በመሆኑም ተጫዋቾቹ ጥቅምት 2ና 3 ምርመራ ካደረጉ በኋላ ጥቅምት 5 ዝግጅት እንደሚጀምሩ ተረጋግጧል። ሌላኛው ከዚሁ ጋር ከዝግጅት ጋር በተያያዘ ካነሳን ኢትዮጵያ ቡናን እንመልከት። ኢትዮጵያ ቡና በቀጣይ ሳምንት ወደ ልምምድ እንደሚመለስ ተረጋግጧል። በትላንትናው ዕለት አጠቃላይ ለክለቡ ተጫዋቾች orientation በዋናው አሰልጣኝ መሰጠቱን የክለቡ ስራ አስኪያጅ አቶ ገዛኸኝ ለብስራት መረጃውን አድርሰዋል። በዚህ ሳምንትም የኮቪድ ፕሮቶኮሎችን በማሟላት ለተጫዋቾች ምርመራ የሚደረግ መሆኑንም አረጋግጠውልናል። እንግዲህ በቀጣይ ሳምንት እንግዲህ የኮቪድ ፕሮቶኮልን ካሟሉ በኋላ ክለቡ ልምምድ የሚጀምርበት እድል እንዳለ ይፋ ተደርጓል። ሁሉም ተጫዋቾች ወደ ልምምድ ይመለሳሉ ማለት ነው። ስለዚህ ይሄ መልካም የሚባል ነው። እግር ኳሱ ዳግም ወደ ውድድር እየተመለሰ ያለበትን መንገድ እየተመለከትን ያለንበት ሁኔታ አለ ማለት ነው። ሰበታን ስንመለከት ደግሞ ሰበታ የአሰልጣኝ ቅጥር ለመፈጸም አራት አሰልጣኞችን CV በመቀበል ማወዳደር መጀመሩ ተሰምቷል። ዋና አሰልጣኙን ውበቱ አባተን እንዲሁም ለዋሊያዎቹ አሳልፎ ከሰጠ በኋላ ክለቡ የአሰልጣኝ ቅጥር እንደሚያወጣ ሲጠበቅ ነበር። ይህን ካወጣ በኋላ አራት አሰልጣኞች እየተወዳደሩ እንደሚገኙ ይታወቃል። የቀድሞ የክለቡ አሰልጣኝ የነበሩት ክፍሌ ቦልተና እንዲሁም የውበቱ ምክትል በመሆን ሲሰሩ የነበሩትና ለቦታው እየተፎካከሩ መሆናቸው የተረጋገጠው ምክትል አሰልጣኙ በቡድን ውስጥ እንዳሉ ተረጋግጧል። የክለቡ ስራ አስኪያጅ የሆኑት አቶ አለማየሁ ምንዳ ለብስራት የላኩት መረጃ እንደሚያሳየው ከሆነ በቀጣይ ሳምንት የክለቡ ስራ አስፈጻሚ ተወያይቶ ውሳኔውን ያሳልፋል ተብሎ ይጠበቃል። ኃላፊው እንግዲህ የኢትዮጵያ ፕሪሚየር ሊግ በታህሳስ 3 እንዲጀመር መወሰኑን ተከትሎም ክለቡ ቀጣዩን አሰልጣኝ በጊዜ በማሳወቅ ወደ ዝግጅት እንደሚገባ ማረጋገጡ ከሀገር ውስጥ መረጃዎች መካከል ከተሰሙ መረጃዎች መካከል በቀዳሚነት የሚጠቀሱት ናቸው። በቀጥታ ወደ አፍሪካ መረጃዎቻችን ስናመራ ደግሞ የአፍሪካ መረጃዎቻችን ላይ የምናገኘው ታንዛኒያን ነው። ታንዛኒያ እንደሚታወቀው በኮቪድ ወቅት የኮቪድ ፕሮቶኮልን እየጠበቀች ካልነበሩ አገራቶች መካከል አንደኛው እንደሆነች ይታወቃል። ታዲያ ዛሬ በተሰሙ መረጃዎች፣ ከደቂቃዎች በፊት በወጡት መረጃዎች የዳሬ ሰላም ደርቢ የሆነው ያንግ አፍሪካን ከሲምባ የሚያገናኘው ጨዋታ በ October 18 ይደረጋል ተብሎ ነበር ሲጠበቅ የነበረው። አሁን ግን ወደ November 7 እንዲሸጋገር ተደርጓል። ስለዚህ የታንዛኒያ እግር ኳስ ፌዴሬሽን ጨዋታው ወደ ሌላ ጊዜ እንዲተላለፍ መወሰኑ ከሰዓታት በፊት ከወጡ መረጃዎች መካከል የሚጠቀሱ ናቸው። አንዳንዶች ለታንዛኒያ እግር ኳስ ከውድቀት አንጻር እየተመለከቱት ነው የሚገኙት። ለሁሉም ሁለቱ ክለቦች የሚያደርጉት የታንዛኒያ ተጠባቂ ጨዋታ ለሌላ ጊዜ እንዲተላለፍ ተደርጓል። ግብጽ ላይ የተሰማ አንድ የህልፈት ዜና አለ። አክራም ሀፊላ ይባላሉ። አክራም ሀፊላ የግብጽ በእግር ኳስ ፌዴሬሽን የወጣቶች ማዕከል አለ። ያ የወጣቶች ማዕከል ፋራስኩር የወጣቶች ማዕከል ተብሎ ይጠራል። ታዲያ በትላንትናው ዕለት በዛው በቦታ ላይ ራውዳ ቦታ በሚባል ቦታ ላይ ግጥሚያ ነበር ወይም ደግሞ ፍልሚያ ነበር። በዛ ውድድር ላይ ተገኝተው የወጣቶች ምልመላ በሚያደርጉበት አጋጣሚ ግጭት ተፈጥሯል። ግጭት ሲፈጠሩ ታዲያ በውድድሩ መሀል ላይ እሳቸው ወድቀው ነው የተገኙት። አክራም ሀፊላ የልብ ህመም እንደነበረባቸውም ነው የተረጋገጠው። በኋላ ላይ ግን ህልፈታቸው በዛው በነበሩበት ቦታ መሰማቱ ትላንትና ከተሰሙ ዜናዎች መካከል አሳዛኙ ዜና ነው። ለሁሉም የአክራም ሀፊላ ሞት ለግብፃውያን በመልካም መልኩ የታየ ጉዳይ አይደለም። በአፍሪካ የሚደረጉ የወዳጅነት ጨዋታዎችን ለመመልከት ያክል ዛምቢያ ከማላዊ ነገ የሚደረግ ጨዋታ ነው። ቤልጅየም ከአይቮሪኮስት፣ ሳውዝ አፍሪካ ከናሚቢያ፣ ቶጎ ከሊቢያ ከነገ በስቲያ ይጫወታሉ። ጋና ከማሊ፣ ናይጄሪያ ከአልጄሪያ፣ ሞሮኮ ከሴኔጋል፣ ጃፓን ከካሜሩን፣ ቱኒዚያ ከሱዳን፣ ቡርኪና ፋሶ ከዲሞክራቲክ ሪፐብሊክ ኮንጎ፣ ሞሪታኒያ ከሴራሊዮን፣ ኮንጎ ከጋምቢያ፣ ኬንያ ከዛምቢያ፣ ማላዊ ከዚምባብዌ፣ ታንዛኒያ ከብሩንዲ እንዲሁም ጋና ከኳታር፣ ቶጎ ከሱዳን፣ ናይጄሪያ ከቱኒዚያ፣ ሴኔጋል ከሞሪታኒያ፣ ጃፓን ከአይቮሪኮስት በድጋሚ ሞሮኮ ከዲሞክራቲክ ሪፐብሊክ ኮንጎ፣ ሜክሲኮ ከአልጄሪያ፣ ጋምቢያ ከጊኒ የሚያደርጓቸው ጨዋታዎች ቀጠሮ የተያዘላቸው ጨዋታዎች ናቸው። የአፍሪካ ክለቦችም በዚህ የአፍሪካ ሀገራቶችም በዚህ መልኩ የወዳጅነት ጨዋታቸውን የሚያደርጉ ይሆናል ማለት ነው። በቀጥታ አውሮፓ ነክ ወደሆኑ መረጃዎቻችን ስናመራ ቨርጅል ቫንዳይክን በቅድሚያ እናገኛለን። እንግዲህ ሊቨርፑል በዚህ ሳምንት በአስቶን ቪላ ያልተጠበቀ የ7-2 ሽንፈት ካስተናገደ በኋላ በብዙዎች ትችት እየደረሰበት ያለው የተከላካይ መስመሩን ለመከላከል ወደ ሚዲያው ብቅ ብሏል። ታዲያ ኤዲ ሂርን በእንግሊዝ ከሚያዘጋጃቸው ፕሮግራሞች መካከል No Passion No Point የሚል ፖድካስት አላቸው። በዚህ ፕሮግራም ላይ ቨርጅል ቫንዳይክ ተጋብዞ እንግዲህ ፕሮግራሙን አቅርቧል ወይም ደግሞ መልሶቹን ሰጥቷል። ከሰጣቸው መልሶች መካከል ታዲያ ቨርጅል ቫንዳይክ ያነሳው አሁን ያለብን እያንዳንዱ ነገር እንደ ሻምፒዮን ቡድን ወይም ደግሞ እንደ አሸናፊ ቡድን፣ ዋንጫውን አንስቶ እንደመጣ ቡድን የተለያዩ challenge ኦች እያጋጠሙን ነው የሚገኙት። ሁሉም ቡድኖች የእኛን መውደቅ ይፈልጋል። ስለዚህ ያ እንዳይሆን መስራት መቻል አለብን። መፍራት የለብንም። የተሻለውን ነገር፣ ጠንካራውን ነገር ለማድረግ ሁሌም መጣር አለብን። ወድቀን ሊሆን ይችላል፣ ግን ደግሞ ከውድቀት መነሳትን መማር መቻል አለብን። ዋንጫውን ያነሳንበት ክስተት ለዚህ ማሳያ ነው ሲል ሀሳቡን ሰጥቷል። በተለይም ደግሞ ይሄ የ29 ዓመት ተከላካይ እኔ በግሌ ያለኝን ነገር ሁሉ ለመስጠት ዝግጁ ነኝ ጫማ እስክሰቅል ድረስ። ስለዚህ ትላንትና ለነበሩ ነገሮች ሁሉ መጸጸትን አልፈልግም። ከትላንትና ተምሬ ግን ቡድኔን ማገልገል ባለብኝ ደረጃ ለማገልገል ዝግጁ ነኝ ሲል እንግዲህ ቨርጅል ቫንዳይክ ትላንትና በኤዲ ሂርን show ላይ ተገኝቶ ሀሳቡን መስጠቱ ተሰምቷል። ሌላኛው ጉዳያችን የእንግሊዝ ብሔራዊ ቡድን ይመለከታል። የእንግሊዝ ብሔራዊ ቡድን በባህሪ ደረጃ አሁንም ተጫዋቾቻቸው አስቸጋሪ የሆኑ የመጡ ይመስላሉ። ትላንትና ቤን ቺልዌል፣ ታሚ አብርሃምና ጃደን ሳንቾ የኮሮና ቫይረስን ሕግ በመጣስ በልደት ፕሮግራም ላይ መገኘታቸውን ተከትሎ ከቡድኑ ውጭ ሆነዋል። በተለይም ዌልስን ከሚገጥመው በወዳጅነት ጨዋታ ዌልስን ከሚገጥመው ቡድን ውጭ እንዲሆኑ ተደርጓል። ይህም አሰልጣኝ ጋሬት ሳውዝጌትን ያበሳጨ ጉዳይ ሆኗል። ለዚህም በሚመስል መልኩ ለብሔራዊ ቡድኑ አዲስ ጥሪ ከተደረገላቸው ተጫዋቾች መካከል አንደኛው የሆነው ዶሚኒክ ካልቨርት ሌዊን አሰልጣኙ ሁላችንም በባህሪያችን ላይ ጥንቃቄ እንድናደርግ አዞናል ሲል ሀሳቡን ሰጥቷል። በተለይም ደግሞ እንደ እንግሊዝ ብሔራዊ ቡድን ተጫዋችነታችሁ ከዚህ በላይ ነገር መጠበቅ አለ ማድረግ ይጠበቅባችኋል። ስለዚህ የእንግሊዝ ብሔራዊ ቡድን ተጫዋች መሆናችሁን አትርሱ ሲሉ ተጫዋቾችን ሰብስበው ሰጥተውናል። ስለዚህ አሁን ከምናደርገው ጥንቃቄ በላይ የበለጠ ጥንቃቄ ማድረግ እንዳለብን የሚያሳዩ ሀሳቦችን ሰጥተውናል ሲል እንግዲህ አዲሱ የብሔራዊ ቡድን ተመራጭ ተጫዋች የሆነው ዶሚኒክ ካልቨርት ሌዊን ሀሳቡን ሰጥቷል። ከዚህ ቀደም እንደምታስታውሱት አሁን ታሚ አብርሃም፣ ቤን ቺልዌልና ጃደን ሳንቾ ይህንን ነገር ፈጽመው ይታዩ እንጂ አይስላንድ ላይ በነበራቸው ቆይታ ፊል ፎደን እና ማሰን ግሪንውድ የኮሮና ቫይረስን ፕሮቶኮል መጣሳቸውን ተከትሎ ከብሔራዊ ቡድኑ እንደተቀነሱ የሚዘነጋ አይደለም። አሁንም በብሔራዊ ቡድን ውስጥ አልተካተቱም እነዚህ ተጫዋቾች። ለታሚ አብርሃም የልደት ፕሮግራም ብለው ነው እንግዲህ ቤን ቺልዌል እና ጃደን ሳንቾ ይህንን ሕግ ጥሰው በድብቅ የልደት ፕሮግራም ላይ ተሳትፎ መገኘታቸው የተረጋገጠው። ከዌልስ ጨዋታ ውጭ መሆናቸው ተረጋግጧል። አሰልጣኙ በዛሬ በሚያደርጉት የዌልስ እና የእንግሊዝ ጨዋታ ኒክ ፖፕን በዋና ግብ ጠባቂነት እንደሚጠቀሙት ይፋ አድርገዋል ለቢቢሲ ሬዲዮ 5 ላይ በሰጡት መግለጫ። ከዚህ ጋር በተያያዘ የዌልስ ብሔራዊ ቡድን ዋና አሰልጣኝ የሆነው ሪያን ጊግስ አንድ ሀሳቡን ሰጥቶ ነበር። የኔ ተጫዋቾችን አንድ ነገር ነግሬያቸዋለሁ፣ እባካችሁ እንደ እንግሊዝ ብሔራዊ ቡድን ተጫዋቾች እንዳትሆኑ ብያቸዋለሁ ሲሉ እንግዲህ የቃላት ጦርነቱን ከወዲሁ የከፈቱበት ሁኔታ ተፈጥሯል። ሜሱት ኦዚልንና ገነር ሳውርስን እንመልከት። እንግዲህ ገነር ሳውርስ የሚባለው የክለቡ mascot እንደሆነ ይታወቃል። ብዙ ጊዜ በማሊያው ላይ የአርሰናልን ማሊያ በመልበስ አረንጓዴ የሆነ የ mascot ኦችን በመጠቀም የሚታወቅ ነው። በትክክለኛ ስሙ ጄሪ ኪው ይባላል። ታዲያ አርሰናል ከ27 ዓመታት በኋላ ክፍያ መክፈል አለመቻሉን ተከትሎ ታማኙን mascot ገነር ሳውርስን ከክለቡ ማሰናበቱ የሚዘነጋ አይደለም። ታዲያ ይህንን ነገር የሰማው ሜሱት ኦዚል አብዛኞቹ የክለቡ ተጫዋቾች እንዲሁም የክለቡ ደጋፊዎች ቅሬታቸውን ሲያሰሙ ነበር። በመልቀቁ እድለኛም ደስተኛም አልነበሩም። በጄሪ ኪዊን መልቀቅ ተከትሎ ሲቪያ ጄሪ ኪዊን ለማስፈረም ከጫፍ ደርሶ እንደነበረ የሚዘነጋ አይደለም። ነገር ግን አሁን እየወጡ ባሉ መረጃዎች የጄሪ ኪዊን ክፍያ እኔ ሙሉ ለሙሉ ከፍላለሁ፣ ስለዚህ በአርሰናል ቤት ይቆያል ሲል ኦዚል አስገራሚ የተባለ ተግባሩን ፈጽሟል። ነገሩ ግን ለኦዚል መልካም ነገርን ይዞ የመጣ አይመስልም። ኦዚል ከትላንትና ምግባሩ ወይም ደግሞ አድራጎቱ በኋላ ከፕሪምየር ሊጉ 28 ተጫዋቾችን ከያዘው የአርሰናል ቡድን እንዲቀነስ ተደርጓል። በዛ ብቻ አያበቃም። በዩሮፓ ሊግ አርሰናል ከሚይዛቸው ተጫዋቾች ውስጥም እንዲቀነስ ሆኗል። አሁን ካሉ ተጫዋቾች ውስጥ ሁለት ተጫዋች ይቀነሳሉ ተብሎ ነው የሚጠበቀው። ሁለት ተጫዋች ማለት ከእንግሊዝ ውጭ የተወለዱ ተጫዋቾች ናቸው የሚቀነሱት። ይህን ተከትሎ ሜሱት ኦዚልን ተከትሎ ማን ነው የሚቀነሰው የሚለው ከወዲሁ አጓጊ ጉዳይ ሆኗል። ኦዚል ከቡድኑ መቀነሱ ግን አርሰናሎችን ምነካቸው ያስባለ ጉዳይ ሆኗል። ዜርዳን ሻኪሪን ስንመለከት ከስዊዘርላንድ ብሔራዊ ቡድን ተቀንሷል። ምክንያቱ ደግሞ የኮሮና ቫይረስ ስለተገኘበት ነው ተብሏል። እንግዲህ እንደሚታወቀው በሊቨርፑል ቤት ቲያጎ አልካንትራና ሳዲዮ ማኔ በቫይረሱ የተጠቁ ተጫዋቾች እንደሆኑ የሚዘነጋ አይደለም። አሁን ተራው የዜርዳን ሻኪሪ ነው። ዜርዳን ሻኪሪ ከስዊዘርላንድ ብሔራዊ ቡድን መቀነሱ ይፋ ተደርጓል። አንድ ሚስጥር ከባርሴሎና ቤቶች አካባቢ አፈትልኮ መውጣቱ ተሰምቷል። ኦስማን ዴምቤሌን ለማስፈረም ማንቸስተር ዩናይትድ ጥረት ሲያደርግ እንደነበረ ይታወቃል። በመጨረሻው የዝውውር መስኮት መዝጊያ ቀን ላይ ታዲያ ይህ ዝውውር እንዴት ሳይሳካ ቀረ የሚለው መረጃ ሲወጣ እጅግ አስገራሚ ነገሮችን ይዟል። ሙሉ ለሙሉ ዴምቤሌና ማንቸስተር ዩናይትድ ስምምነት ላይ ከደረሱ በኋላ ዝውውሩ ሊጠናቀቅ ከጫፍ ደርሶ ነበር። ነገር ግን ዝውውሩ ሊጠናቀቅ ሁሉ ነገር ካለቀ በኋላ ባርሴሎናዎች ኦስማን ዴምቤሌን ተጨማሪ ዓመት ኮንትራት ፈርምልን በማለታቸው ምክንያት ብቻ ዝውውሩ ሳይሳካ እንደቀረ ይፋ አድርገዋል። ምክንያቱ ደግሞ ተጫዋቹ ተጨማሪ ኮንትራት በባርሴሎና ቤት የመፈረም ፍላጎት ስላልነበረው እንደነበር እንግዲህ መረጃዎች ይዘው ወጥቷል። ይህ ለማንቸስተር ዩናይትዶች ዝውውሩ ያልተሳካበት መንገድን ሲያዩት ያልተሳካ ነው የሚመስለው። የዝውውር ጉዳዮችን ግን ካነሳን አይቀር በስፔን በዚህኛው የዝውውር መስኮት ንቁ የሚባል ተሳትፎ ክለቦች ሲያደርጉ አልተመለከትንም። ሪያል ማድሪድ ከ40 ዓመት በኋላ ለመጀመሪያ ጊዜ ተጫዋች ሳያስፈርም የጨረሰበት የዝውውር መስኮት ሆኗል። እርግጥ ነው እንደ ሰርኪዮ ሬጉሊየን እንዲሁም ደግሞ እንደ ጋሬዝ ቤል ያሉ ተጫዋቾችን በውሰት ሲለቅ እየተመለከትን ነው። በውሰትና በሽያጭ ሲለቅ እየተመለከትን ነው ነበር። ነገር ግን ከ40 ዓመት በኋላ አንድም ተጫዋች ወደ ክለቡ ሳይቀላቀል እንግዲህ ሸኝቷል ማለት ነው። ብዙ ተጫዋቾችን ሀሜስ ሮድሪጌዝን ጨምሮ ሲሸጥ ተመልክተነዋል። ወደ ክለቡ ግን ማንም ተጫዋች ያልመጣ መሆኑ አስገራሚ ሆኗል። ይህም ለስፔን ክለቦች የዝውውር መስኮቱ የቅዠት ወራት እንደነበሩ መናገር ይቻላል የሚሉ ዘገባዎች እየወጡ ነው የሚገኙት። ሃሪ ሬድናፕ ስለ ቀድሞ ክለባቸው ቶተናም ሀሳባቸውን ሰጥተዋል። በሰጡት አስተያየትም ቶተናም የዘንድሮ የውድድር ዘመን የፕሪሚየር ሊግን የማንሳት አቅም አለው ሲሉ ሀሳባቸውን ሰጥተዋል። እንደ ቀልድ ግብ የሚያስቆጥር፣ ቶሎ ቶሎ የሚያጠቃ፣ ሙሉ ለሙሉ የተደራጀ ቡድን ሆኖ ተመልክተነዋል። ስለዚህ ይህ ቡድን ዋንጫ የመብላት እድሉ በጣም ሰፊ ነው ሲሉ የ73 ዓመቱ የቀድሞ የቶተናም አሰልጣኝ ሃሪ ሬድናፕ ከልጃቸው ጂሚ ሬድናፕ ጋር በነበራቸው ቆይታ በስካይ ስፖርት ላይ ተናግረዋል። እንደሚታወቀው ለመጨረሻ ጊዜ ቶተናም ዋንጫ ያነሳው በሳቸው ስር ነው። የሊግ ካፕ ዋንጫ 2008 ቸልሲን በማሸነፍ ነበር ያሳኩት። ከዛ በኋላ ግን ምንም አይነት ዋንጫ እንዳልወሰዱ የምናስታውሰው ጉዳይ ነው። አጫጭር ወደ ጣሊያን አካባቢ የተሰሙ ጉዳዮችን ለመመልከት ያክል የጣሊያን ብሔራዊ ቡድን ተከላካይ መስመር ተሰላፊ የሆነው በተለይ ወይም ደግሞ በኢንተር ሚላን ቤት የምናውቀው አሌሳንድሮ ባስቶኒ በኮቪድ መጠቃቱን ተከትሎ ከጣሊያን ከ21 ዓመት በታች ቡድን እንዲቀነስ ይፋ እንደተቀነሰ ይፋ ተደርጓል። ስሞሊንግ ወደ ሮማ ለመሄድ እጅግ በጣም ለፍቻለሁ፣ ታግያለሁ ሲል ሀሳቡን ሰጥቷል። ሮማ የዩሮፓ ሊግ squad ኡን ይፋ ሲያደርግ አዳዲስ ተጫዋቾቹን ይፋ ወደ ቡድኑ ቀላቅሏል። ሃቪየር ፓስቶሪ ግን ከቡድኑ ውጭ ሆኗል። ላዚዮም የሻምፒየንስ ሊግ squad ኡን ይፋ ሲያደርግ አዳዲሱ ተጫዋቾች የሆኑትን እነ ቪዳት ሙሪቂ እንዲሁም ደግሞ ዌስሊ ሆይዴት እና አንድሪያስ ፔሬራን በቡድኑ ውስጥ መቀላቀሉ ተሰምቷል። ሄርመን ፔዜላ ከፊዮሬንቲና የመልቀቅ እሳቤ ኖሮኝ አያቅም ሲል ሀሳቡን ሲሰጥ፣ ሆይዴት በበኩሉ ወደ ላዚዮ በመመለሴ ደስተኛ ነኝ ሲል ሀሳቡን ሰጥቷል። ከሳውዛምፕተን ነው ወደ ላዚዮ የተመለሰው። ማንቺኒ በበኩላቸው የጣሊያን የጤና ሚኒስትር የሆኑትን ሮቤርቶ ስፔራንዛን ተችተዋቸዋል። ለትምህርት የተሰጠው መብት ሁሉ ለእግር ኳሱም ሊሰጥ ይገባል። ስፖርት ላይ ያሉ ሰዎች መብት አላቸው። ስለዚህ ለትምህርት እንደምትሰጡት ሁሉ ለእግር ኳሱና ለስፖርቱም ትልቅ መብትን መስጠት መቻል አለባችሁ ሲሉ ሀሳባቸውን ሰጥቷል። ይህ ምናልባትም ግጭቶችን በሁለቱ ኃላፊዎች መካከል እንዳይፈጥር ተሰግቷል ነው እየተባለው። ለሁሉም ማንቺኒ እንግዲህ ከስፖርት ሚኒስተሩ ጋር ግጭት ውስጥ ገብተዋል ነው የተባለው። የተጠናቀቁ የዝውውር ዜናዎች አሉ። በነጻ ዝውውር ፒኤስቪ አይንዶቨኖች ማሪዮ ጎትዘን ለ2 ዓመታት ማስፈረማቸው ይፋ አድርገዋል። ማላንግ ሳር ፖርቶን ሲቀላቀል ከሱ በተጨማሪ ደግሞ ሌላኛው ፊሊፔ አንደርሰን ከዌስትሃም ፖርቶን መቀላቀሉ ተሰምቷል። ቤኔፊካዎች ጃን ክሌር ቶዲቦን ከባርሴሎና በውሰት ውል ማስፈረማቸውን ይፋ ተደርጓል። ዋትፎርዶች ከዳኒ ዌልቤክ ጋር ያላቸው ኮንትራት መቋረጡም በዚህ በትላንትናው አመሻሽ ላይ ከተሰሙ መረጃዎች መካከል ቀዳሚዎቹ ናቸው። ዛሬ የሚደረጉ የወዳጅነት ጨዋታዎችን ጠቅሼ ለማብቃት ያክል ፈረንሳይ ከዩክሬን፣ ኒካራጓ ከጓቲማላ፣ ዛምቢያ ከማላዊ፣ አርሜኒያ ከአልባኒያ፣ ቆጵሮስ ከቼክ ሪፐብሊክ፣ ኢስቶኒያ ከሊቱዋኒያ፣ ማልታ ከጂብራልተር፣ ዴንማርክ ከፋሮ አይላንዶች እንዲሁም ደግሞ ሞንቴኔግሮ ከላቲቪያ፣ ሉክሰምበርግ ከሌችስታይን፣ ኦስትሪያ ከግሪክ፣ ኔዘርላንድ ከሜክሲኮ፣ አንዶራ ከኬፕ ቨርድ፣ ጀርመን ከቱርክ እንዲሁም ደግሞ በሳይቤሪያ ደርቢ ፖርቹጋል፣ ይቅርታ፣ በአይቤሪያን ደርቢ ፖርቹጋል ከስፔን፣ ስሎቬኒያ ከሳን ማሪኖ እንዲሁም ደግሞ ስሎቬኒያ ከሳን ማሪኖ፣ ፖላንድ ከፊንላንድ፣ ኢታሊ ከሞልዶቫ፣ ስዊዘርላንድ ከክሮሺያ ዛሬ የሚደረጉ ጨዋታዎች ናቸው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን ይሆንላችሁ።